የሰራሽበትን ገንዘብ ጠረጴዛ ላይ አስቀምጬልሻለሁ። ይዘሽ አሁኑኑ ቤቴን ለቀሽ ውጪ።
ያማል እንዴ? ምን ሆነህ ነው ክፍሌ እየጎተትክ ያመጣከኝ?
ልክ ነሽ። እኔና አንቺ ምንም አይነት ግንኙነት የለንም። ግን ደግሞ ይህንን እውነት የምታረጋግጪው ጥለሽ ስለሄድሽ አይደለም።
ክብር የሚባል ነገር አለ።
ቆይ አንቺ ስለምን ክብር ነው የምታወሪው እንዴ? ከሰው በላይ የሚከበር ነገር አለ እንዴ?
እያሳመምሽኝ እኮ ነው።
ለእኔ ለፋንቱ ስትይ ለምን ድብና አትይም? እሺ
ቆይ ምን እያደረግሽ ነው? ያምሻል እንዴ?
ምን ላድርግ? በአንተ በልጅ የመጣችብኝ እኮ።
ማነሽ አንቺ? ምን ነሽ? እመኚ፣ ለዚህ ስራሽ ዋጋ ትከፍያለሽ።
እቺ ሰራተኛ እዚህ ቤት ከገባሽ ቀን ጀምሮ የዚህ ቤት ሰላም ተናግቷል።
እንደምንም ብላ አባራት።
ቆይ ምንድን ነው የሚያስፈልገው? ማለት የዲኤንኤ ምርመራ ለማድረግ።
ምርመራው በብዙ አይነት መንገድ ሊካሄድ ይችላል። ለምሳሌ አንቺና የሷ ጸጉር ከተገኘ። ጸዲ፣ አክስቴ ዲኤንኤው ምርመራ ውጤት ልካለች።
ልዑል፣ እያናገርኩህ የት ሄደህ ነው?
ልብስ ልቀይር ገብቼ ነው።
ስለምን ውጤት ነው የምታወሩት? የምን ውጤት ነው?
እውነት ሆነ። ስለምን ዲኤንኤ ውጤት ነው የምታወሩት?
ጸዲ አሳዳጊዋን ወላጅና ትክክለኛ መሆኗን ማረጋገጥ ፈልጋ ነበር እና እኔ ደግሞ ለአክስቴስ ልክ ያሰራሁላት።
እንዴ አንተ ከመቼ ወዲህ ነው ስራ ፈተህ ስለ ሰው ታሪክ መስማት የጀመርከው? ትቀልዳለህ እንዴ?
ልዑል፣ ቢያንስ እንዲህ ስታደርግ እኔ ማወቅ የለብኝም?
አባዬ እሷን ተዋት። ደግሞ ማንም ይሁን ማንም በአንተ ደስተኛ ሊሆን ከቻለ ደስ ልልህ ነው የሚገባው። ጸዲ እንቺ ክፈቺው።
ቆይ እንዳትከፍቺው። እንደ ባለቤት እኔ እናንተ ክብር የለንም እንዴ? እንዳትከፍቺው ብዬሻለሁ።
እሷን ታያትና ክፈቺው። አንቺ ደግሞ ስለ የትኛው ቤት ነው ባለቤት ምናምን የምትይው? ይሄ የኔና የአባዬ ቤት ነው።
ልዑል፣ ለንግግር ስርዓት አብጅለት እንጂ።
አባዬ ምን መሸፋፈን ያስፈልገዋል? እውነቱን እኮ ነው የተናገርኩት።
ዝም በል አልኩህ። በቃ።
እሺ አሁን ተውትና ውጤቱን ትይ።
ልዑል ተወው በቃ፣ በኋላ ከፍቼዋለሁ እኔ።
አየሽው አይደለ ስራሽን?
ልዑል በቃ አልኩህ።
አምላኬ ሆይ ቆይ እሺ አሁን ምን ላድርግ እኔ? ልደሰት ወይስ ልከፋ? ግራ ገባኝ እኮ።
አንቺ ለሉል ምን ብለሽ ነግረሽው ነው?
ምንም አልነገርኩትም እማዬ።
ቆይ አንቺ ስስት የኔን ህይወት ለመበጥበጥ ነው ቆርጠሽ የመጣሽው?
አሁን ደግሞ ምን አደረግኩ እማዬ? ዛሬ እኮ የደስታችን ቀን ነው። አንቺም እናቴ እንደሆንሽ እኔም ልጅሽ እንደሆንኩ አውቄያለሁ።
እሱ እኔን አይመለከተኝም። እናትሽ ብቻ ስለሆንኩ አብረሽ ማከክ የለብኝም። እሺ?
እሺ፣ ሁሉም ነገር ይቅር። ግን ለምንድን ነው እናትሽ አይደለሁም ብለሽ ዋሸሽኝ?
በቃ አልፈልግሽማ። እንደ ልጅ ለአንቺ ፍቅር የለኝም። እሺ እናት መሆኔ እንጂ አባት በሆንማ ገና ሳትወለጅ ነበር እንደዛ ከሃዲ አባትሽ ምክድሽ።
ምን ማለት ነው ደግሞ እሱ? አባቴ መች ክዶኝ ያውቃል? ሁሌም እንደወደደኝ ነበር የሞተው።
ተይ እንጂ አባትሽ የሄደው አባት ግርማ ነው አለሽ? ማን ነው እንደዛ ያለሽ?
ምንድን ነው የምታወሪው እማዬ? ታዲያ አባቴ ማን ነው? አሁንም እየዋሸሽኝ ነው አይደለም እማዬ?
አባትሽ ራሱ ገና ስትፈጠሪ ነው እሺ የጠላሽ እና ጥሎሽ ሄደ፣ እኔንም ጭምር። እሺ
ተይ እማዬ፣ የማይሆን ነገር አትናገሪኝ። ቆይ ግን ብሞት አይቆጭሽም? ለምንድን ነው እንደ ጠላሽ ብቻ የምትዋሽኝ?
አላሸሽም። እኔም በሆነ ያኔም አልፈለግኩሽም። ሳይሽ ራሱ መጥፎ ትዝታዎችን ነው የምቀሰቅሽብኝ።
ቆይ ምን አደረግኩሽ? ግን ምንድን ነው የምትይኝ?
የምልሽማ ከዚህ ጥፊ ነው እያልኩሽ ያለሁት። እሺ
አንቺን ትቼሽማ የትም አልሄድም እማዬ።
እንግዲያውስ ልንገርሽ፣ ከዚህ ካልሄድሽ አጠፋሻለሁ። እሺ
ይግቡ።
ይቅርታ ሉሌ፣ አልረበሽኩም አይደል?
ኧረ አልረበሽኝም። እውነቱን ስነግርሽ ሀሳቤን ለመርሳት እንጂ ከልቤ እያነበብኩ አልነበረም።
ይቅርታ ሉሌ፣ ከዚህ በኋላ ግን በእኔ ምክንያት መጣላት የለብንም ከቤተሰቦች ጋር።
ታያት እባክሽን። እሷን ማነው ቤተሰብ ያደረጋት? ይልቅ ውጤቱን አየሽው?
አዎ፣ እነሱ ሲተኙ እኮ መጥቼ እነግርሃለሁ ብዬ ነው። የሚገርም ነገር የእውነት እናቴ ናት።
እንኳን ደስ አለሽ ጸዲ፣ በእውነት ደስ ብሎኛል። እና ምን አሰብሽ?
ምን አስባለሁ? እንደምታስባት አይነት ሰው አይደለችም። ማለት በቃ አትወደኝም፣ ልታየኝ እንኳን አትፈልግም።
እንዴት እናት የገዛው ልጇን ማየት አትፈልግም? ማለቴ ለምን?
አላውቅም። ለሰው የምታስብ አይነት ሰው አይደለችም። እናቴ ስለሆነች ልደሰት ወይ ልከፋ ብቻ ግራ ገብቶኛል።
አንዳንዴ እኮ እንደዚህ ነው፣ ሁሉም ነገር አይሞላም። ፋንቱ ተብዬዋን አታያትም? በግድ እናት ካልሆንኩ ብላ ስታስገድደኝ።
እውነት ግን ሉሌ በጣም ነው የምቀናብህ። ቢያንስ አንተ እንኳን ልጅ የሚልክ ሰው አለ።
እባክሽ ተይ፣ ላትሆን ነገር አጉል የምትጋጋጠው ነገር ነው።
ግን እኮ የእውነቷን ወዳክ ሊሆን ይችላል ልጅ የምትልክ።
እሷ የሚያናደኝ እኔ ደግሞ አልወዳትም። እሷም ስታስመስል ነው።
እሱን አንተ ነህ የምታውቀው። በቃ ልተኛ ነኝ።
እኔ የምልህ ልዑልና ጸደይ ግን መቀራረባቸው ዕለት ተዕለት እየጨመረ ነው። እኔ ምንም ደስ አላለኝም።
እኔ ራሴ ግራ ግብት ብሎኛል። ምናልባት በእድሜ መቀራረባቸው የፈጠረው ነገር ይሆን?
አረ የፈለገ መቀራረብ ይሁን እንዴ! እንዴት እስከ ቤተሰብ ምርመራ ድረስ የሚያደርስ ቅርርብ!
ታዲያ ምን ላድርግ? ልዑል እንደሆነ ከሱ ውጭ ሌላ ሰው አይሰማም።
እኔ ግን እነዚህ ሁለት ልጆች እዚህ ቤት ሲኖሩ እሷስ የራሷ ጉዳይ፣ እሱ ግን ገና በአፍላ ጊዜ ፍቅር ይዘውና በኋላ እንዳንቸገር።
አረ የሰይጣን ጆሮ ይደፈን። አንቺ ደግሞ ምን እያልሽ ነው? ምን ውስጥ ነው እየጨመርሽኝ ያለሽው?
እኔ ምን ውስጥ ጨመርኩ? ወደፊት የሚመጣብንን ነገር ነው እየነገርኩ ያለሁትኝ።
ካልሆነ ቁጭ አድርጌ ላናግረው እንዴ? ደግሞ ምን ብዬ አናግረዋለሁ?
አያይ እሱ አይሆንም። ጭራሽ የባሰ ማሳሰብ ነው የሚሆነው። እሷ ማባረር ነው
እንዴ ማባረር? ስለምን ማባረር ነው የምትወሪው? እንዴ ልጄን አፍቅረሽዋል፣ ነይ ውጪ ከዚህ ቤት በላት። እሱስ ቢሆን ምን ይለኛል?
እንዴ አባቱ አይደለህ እንዴ? አንተ የምትለውን ነገር እኮ አንዳንዴ መስማት አለበት።
ይኸውልሽ ታውቂያለሽ፣ እኔ ልጄን ያሳደግኩት ምክንያታዊ አድርጌ ነው። ያለ ምክንያት ይህንን ነገር እንደወሰንኩ ቢያውቅ እኔን ሳይሆን አንቺን ነው የሚቀየምሽ። ተግባባ?
እኔ እንግዲህ የመሰለኝን ተናግሬያለሁ። ውሳኔው ያንተ ነው።
ጸደይ።
አቤት ጋሼ።
እንዴት አደርሽ?
እግዚአብሔር ይመስገን። እንዴት አደሩ? ቁርስ ደርሷል።
አይ ይቅርብኝ፣ ቁርስ መብላት አልፈልግም። ይልቅ አንድ ማወራሽ ነገር ነበር።
ምን ነው ችግር አለ እንዴ ጋሼ?
አይ ችግር የለም። ያው አባት ለልጁ ይጨነቃል፣ እኔም ለልዑል እጨነቃለሁ።
ምን ነው ልዑል የሆነው ነገር አለ እንዴ? ምን ተፈጥሮ ነው?
ለጊዜው ምንም ነገር አልተፈጠረም። ግን ያው ልዑል ወጣት እንደሆነ ታውቂያለሽ እና ወደ ተሳሳተ መንገድ እንዳይሄድ ስለምሰጋ ነው። ያው ወጣትነት ደግሞ ከባድ ነው።
ማለት አልገባኝም።
ይኸውልሽ ልዑል ለአንቺ የተለየ ፊት እና የተለየ ጊዜ የሚሰጥሽ ከሆነ ያን ነገር control አድርገሽ ልዑልን ከአጉል መንገድ እንድትጠብቂው እፈልጋለሁ።
ምን ማድረግ እችላለሁ?
እሺ፣ ይህን ነገር እንዳያስብ ጊዜና ትኩረት እንዳትሰጪው። ይህን ነገር ግን ካደረግሽ አንቺን ከዚህ ቤት ለማባረር እገደዳለሁ። Okay?
እሺ ጋሽ።
ተግባባን?
አዎ ጋሽ።
መልካም።
እንዴት አደርሽ ጸዲ?
ደህና አደርክ?
አለሁ ይመስገን። ምን ሆናለሁ ብለሽ ነው? የሚገርምሽ ነገር አንቺ ከሄድሽ በኋላ እኮ ማታ እንቅልፍ እምቢ ብሎኝ ክፍልሽ ድረስ ልመጣ ነበር፣ ግን እንዳረብሽሽ ብዬ ፈራሁኝ።
ጥሩ አደረክ። ሲጀመር አይደለም በማታ በቀን ራሱ ክፍሌ መምጣት የለብህም።
ምን ችግር አለው? ቆይ በሰላም ነው በጠዋቱ እንደዚህ የተቀየርሽብኝ?
እኔ አልተቀየርኩብህም፣ ግን ደግሞ ክፍሌ መምጣት የለብህም።
ውይ ፈጣሪ! አንቺ ልጅ ግን ምን ሆነሻል? ማታ እኮ በሰላም አውርተን የተለያየ ነው።
እና ምን ይጠበስ? እንዲያውም ሁለተኛ አልመጣም ክፍሌ።
አንቺ ልጅ ውይ ቀልድ ነው በይኝ ብቻ። ምን ግርም እንደሚለኝ ታውቂያለሽ?
ምንድን ነው ግርም የሚል?
ስትስቂ ስታኮርፊ የምታምሪው ነገር።
ቆይ አንተ እየቀለድክብኝ ነው እንዴ? እንዲያውም ከዚህ በኋላ አጠገቤ እንዳትደርስ።
እንዴ አረ ጸደይ ምን ሆነሻል? ዛሬ በግራ ጎንሽ ነው እንዴ የተነሳሽው? ወይስ ምን እንደምልሽ ለማወቅ ነው?
አንተ ስለምትለው ነገር ግድ የሚሰጠኝ ይመስላል? ልዑል በቃ ስላደረክልኝ አመሰግናለሁ። ግን በቃ እኔ ውለታክን መክፈል ብችል ደስ ይለኝ ነበረ። ግን በቃ አትረብሸኝ።
እውነትሽን ነው ጸዲ፣ እየረበሽኩሽ ነው። እኔ ቆይ ውለታ ያለብሽ ክፈይኝ ብዬሻለሁ እንዴ?
ሁሉንም ነገር ያደረግኩት እኮ እንደ ጓደኛ ስላየሁሽ ነበር።
በቃ አትይኝ ልዑል፣ አልፈልግም አልኩ እኮ።
ቆይ ከኔ ጋር በሰላም ማውራት ለምንድነው እንደመሸነፍ የምታዩ? ጸዲ፣ በእውነት እያስከፋሽኝ ነው።
ይቅርታ ላስከፋ ፈልጌ አይደለም እኮ፣ ግን ደግሞ አንተ መመልክን ተረዳኝ።
ጸዲ፣ አንቺ ጥሩ ሴት ነሽ። ያለ ጸባይሽ ቁጡ አትሁኝ።
ምን ልታደርግ ነው? ምን ለማድረግ እየፈለክ ነው? ሁለተኛ አጠገቤ እንድደርስ አልፈልግም። እሺ ጨምላቃ።
እሺ፣ እዚህ መተሽ ተደብቀሻል። ስራ አትሰሪም?
ምንም የሚሰራ ስራ የለም እኮ፣ ሁሉንም ሰርቼ ጨርሻለሁ።
ምን ሆነሽ ነው የምትናፋርቂው ደግሞ?
እያወቅሽ ለምን ትጠይቅኛለሽ እማዬ? በአንቺ ምክንያት እኮ ነው እዚህ ቤት ውስጥ ያለሁት።
እኔ ምን አባሽ ላድርግሽ? ሂጂ ስትባይ ማትሄጂው አንቺ ቅር የሚለኝ ይመስልሻል? ተነፋረቂ።
ግን በዓለም ላይ እንዳንቺ አይነት ጨካኝ እናት አለች?
እኔ ምን አባሽ ላድርግሽ? ሂጂ ስትባይ ማትሄጂው አንቺ ተነፋረቂ። ቅር የሚለኝ መስሎሽ? አይለኝም።
እማዬ አሁንስ የምናገርሽ ነገር ግራ ነው የገባኝ።
ፍልስፍናሽን ትተሽ ከዚህ ቤት ብትወጪና ደህና ቤት ባኖርሽ አይሻልሽም?
አሁን ላይ ሳስበው እንደዚህ የምትይኝ ራሱ ከዚህ ቤት እስከወጣልሽ ድረስ ነው እንጂ ዞር ብለሽም አታየኝም።
ቃል ቃል ነው። ቆይ አንቺ እስከማትወድሽ እናትሽ ጋር እስከ መቼ ትኖሪያለሽ? የሆንሽ ልፍስፍስ ነገር ነሽ።
እኔ ጋር ያለው ፍቅር ለሁለታችንም ይበቃል እማዬ፣ አታስቢ እሺ።
እሺ እናያለና። እኔ የምልህ ያችን ልጅ ጠዋት አናገርካት እንዴ?
አዎ አናግሬያታለሁ። ሁሉ ነገር በእርግጥ ተነጋግረናል።
ለዛ ነዋ ቀን ሙሉ በር ዘግተህ ስትነፋረቅ የነበረው።
ምን የሚያስለቅስ ነገር ተገኘ? ልጄ ወደ አጉል መንገድ እንዳይሄድ ፊት ንሹ ማለት የሚያስለቅስ ነገር ነው እንዴ?
እንዴ ምናልባት ምን እንደፈራው ተዋዶ ይሆን እንዴ? አረ የኛ ቤት ጉድ በዛ።
አንቺ ደግሞ ምንድን ነው የምትይው? ጠዋት ሳናግራት ሰላም ነበረች። እንደው ምናልባት የእናቷ ጉዳይ አሳስቧት ይሆን እንዴ?
የእናቷ ምን? እሷ ያለችው እዚህ አይደለች እንዴ? ከእናቷ ጋር ምን አገናኘው?
እንጂ የሆነ ምርመራ ምርመራ ሲሉ ምናልባት እሱን ብዬ አስቤ ነው። ያው የቤተሰብ ጉዳይ ይሆናል ብዬ እኮ ነው።
አንተ ደግሞ የልጁን ትኩረት ልስብ ፈልጋ እኮ ነው።
አባትን አግባ ምግብ ብላ እያልክ ነው።
አይ በቃኝ፣ አልበላም።
በራስ ጥፋት አኩርፈክ ነው አይደለ ውጭ ዋልከው?
አይ ባንቺ አይደለም። ቆይ አንቺ ብቻ ነው እንዴ የሚከፋሽ? እንደምትይኝ ጠንካራ ሰው ላልሆን እችላለሁኝ።
ደግሞ እሱ ምን ማለት ነው?
እንዲሁ አንዳንድ ነገሮችን እያሰብኩኝ ነበር እና አሁን ላይ ስላለው ቁጡ ልዑል ሳስብ ብዙ ሁኔታዎች እንደቀየሩኝ ገባኝ።
ጥፋትን ለመሸፈን እኔ እንዳዝንልህ ብለህ ነው አይደል ሆን ብለህ የፈጠርከው?
እየዋሸሁሽ አይደለም። ቆይ አንቺ ትዋሻለሽ እንዴ?
እንዴ ለምን ብዬ ነው የምዋሻው?
እና ለምንድን ነው ትዋሻለህ የምትይኝ? ዋሽቼሽ አውቃለሁ?
ናና ምግብህን ብላ።
እሺ አንቺ ተንከሲስ፣ አሁን አንቺን ከዚህ ቤት ለማስወጣት መፍጠን አለብኝ። ካለበለዚያ ከዚህ የበለጠ ልዑልና ተፈሪ እምነት ፍቅራቸውን ከሰጡሽ የኔ ትዳር መፍረሱ ነው። እንዴትም እንደምንም አድርጌ ከዚህ ቤት አንቺን ማባረር አለብኝ። ታያለሽ፣ ራሱ ልዑል እጅሽን እየጎተተ እንዲያስወጣሽ ነው የማደርገው። እኔ የምልህ መኝታ ቤት ቁም ሳጥን ውስጥ ብር አስቀምጬ ነበር። ቅድም አነሳህ እንዴ?
አረ በፍጹም አላነሳሁም። ለምን ጠየቅሽ?
እኔ እንጃ አጣሁትኝ። ልዑል ልዑል፣ ከኛ መኝታ ቤት ከቁም ሳጥን ውስጥ ብር ወስደሃል እንዴ?
ደግሞ ይህ ምን ማለት ነው? እኔ ከመጀመሩ እናንተ ክፍል ላሁን ከቁም ሳጥን ውስጥ ብር ወስዶ ሌባ ነህ እያልሽኝ ነው?
ኧረ እኔ እንደዛ እያልኩኝ አይደለም። ያው ብሩ በጣም ትንሽ ነው፣ ልጨምርልህ ለማለት ፈልጌ ነው።
አንቺ ሴትዮ ያምሻል እንዴ? ቆይ ምንድን ነው ችግርሽ? አልወሰድኩም አልኩሽ። ብር ብፈልግ ራሱ ከአንቺ አይደለም ከአባቴ ወስዳለሁኝ።
ፋንቱ፣ እውነቱ ሉላ ያለው እውነቱ ሉሌ ተረዳ። ያው positively ልትናገር ፈልጋለሁ።
አሁንማ የምታወራው ሁሉ ነው የደበረኝ።
ልዑል በትክክል ለመናገር ሞክር እንጂ ትልቅ ሰው ነህ አለ እኮ። መቼ ነው አንተ ቆይ እንደ ትልቅ ሰው ማሰብ የምትጀምረው?
አባዬ ሁሌ ጥፋተኛ እኔ ነኝ አይደለ?
እኔ መጀመሪያውኑ እች ልጅ አልወደድኳትም ነበረ። ሳስበው እንዲሁም እሷ ናት የሰረቀችው።
ተይ ውዴ፣ እንደዚህ አትበይ። ያላየሽውን ነገር አትናገሪ። እስቲ በደንብ ፈልጊው መጀመሪያ።
እንዴ ምን ነካ? ጠዋት ጀምሮ ሳራግፍ ቆይቼ እኮ ነው አሁን የጠየቅኩ። አንተ ወስደኸዋል ብዬ አስቤ ነበረ እኔ።
ቆይ እኔ ምን ያደርግልኛል? ለምንድን ነው የምወስደው?
በቃ ተው፣ እራሷ ናት ያነሳችው። ልጅቷ እኮ አይን አውጣ ናት። እናንተ አልታያችሁም እንጂ።
ለምን እንደጠላሻት አላውቅም። እኔ ግን ታነሳለች ብዬ አላስብም።
አይ ተፈሪ፣ አንተ እኮ በጣም የዋህ ነህ። ሁሉም ሰው እንዳንተ ነው ይመስልህ። በቅርቡ ታየው የለ።
ብቻ እንጃ። አሁን ተኝና ጠዋት ተነስተሽ በአግባቡ ትፈልጊዋለሽ።
እሱማ አንድ ጠፋ እኮ። እሰይ እንዴት አደርሽ? ጭራሽ ዛሬማ በጠዋት ተነስተሽ ሶፋ ላይ ሰፍረሻል።
እናንተ እኮ እስክትነሱ የጠበቅኩ ነበር። ቁርስ ደርሷል።
ኧረ የለም እኔ ላቅርብ። ምናልባትም ይሄ የመጨረሻሽ ቀን ሊሆን ይችላል።
ማለት ደግሞ ምን ለማድረግ እያሰብሽ ነው? ምንም ደስ አላልሽኝም። ደግሞ አሁን ምን ጀምረሽ ነው? ግን እማዬ እኔን የሚጎዳ ነገር ምንም ነገር እንደማታደርግ ያውቃለሁ።
ምን አስባለሁ ውዷ ልጄ፣ እየተንከባከብኩሽ ነው አይደል ቆንጅት?
ምን አለ ከልብሽ በሆነና በሰማሁትና ብሞት። ከዛች ቀን እጓጓለሁ በእውነት እማዬ።
አዎ በትክክል ውዷን ልጄንማ ሊከፋት አይገባም።
ምንም ቢሆን በእናቴ ተስፋ አልቆርጥም።
እሺ ይሁንልሽና መቼም የዚህ ቤት ቆይታሽ ለውጥ እንዳላመጣ መቼም መገንዘብ አልቻልሽም አይደለ?
እማዬ ምንም ቢሆን በእናቴ ተስፋ አልቆርጥም።
ያርግልሽ እስኪ።
ጸዲ እንዴት አደርሽ?
ደህና አደርክ?
አለው። ዛሬ ሙድሽ እንደ ትናንትናው ነው፣ አልተቀየረም።
እባክህ ተወኝ። እኔ ለራሴ በጣም ደብሮኛል። ቆይ አንተ አትድረስብኝ አልኩህ እንዴ? ለምንድን ነው የምትመጣብኝ?
ቆይ ምንድን ነው የሆንሽው? ምንድን ነው በአንድ ሌሊት እንደዚህ መቀየር? እኔ እኮ እንደ ጓደኛ ላንቺ እጨነቃለሁ።
ለእኔ ማንም ሰው ተጨንቆልኝም ሆነ አስቦልኝ አያውቅም። አንተ ሰራተኛ ኮኝ እንዴት ለምን ታስብልኛለህ?
ሁሉም ሰው እኮ ለስራው ሰራተኛ ነው። መስራት ደግሞ አያሳፍርም። አንቺ ደግሞ ጎበዝ ሰራተኛ ነሽ። ስለዚህ አስብልሻለሁ። ደግሞ ጓደኛሞች ነን።
እንደዛ አትበለኝ። እኔ ለራሴ ማንም ሰው ወዶኝ አያውቅም። የገዛ እናቴ ራሱ ትጠላኛለች።
እናትሽም እኮ ምናልባት ጠልታሽ ሳይሆን ሁኔታዎች አስገድዷት ይሆናል።
ተው ልዑል፣ እኔን ለማጽናናት ብለህ ውሸት አትናገር። እኔ እንደማትወደኝ እኮ ደጋግማ ነግራኛለች።
ሌላውን ሰው ተይው፣ እኔ እንደምወድሽ ግን እወቂ።
እውነት?
እውነት ጸዲ፣ ቃል እገባልሻለሁ። ሁሌም ከጎንሽ ነኝ።
እሺ፣ አመሰግናለሁ።
ይግቡ።
ሰላም
አባዬ።
የኔ ልጅ እንዴት ነህ?
አለሁልህ።
ትምህርት እንዴት ነው? ካወራን እኮ በጣም ቆየን።
አሪፍ ነው። በአሪፍ ሁኔታ እየሄደልኝ ነው አባዬ።
ወይ የኔ ልጅ።
ለካ የሰው ልጅ የሚያፈቅረውና ፍቅሩን የሚገልጽለት የሚያስቡ ሰው ያስፈልገዋል። ስላለኝ በጣም ደስተኛ ነኝ። ዛሬ ነው የገባኝ።
እኔም ደስተኛ ነኝ። ቆይ ለምንድን ነው እንደዚህ ያልከኝ?
ቅድም አንድ ጓደኛ እየነገረኝ ነበር ማንም እንደማይወደውና እንደማያስበው።
ማለት ሌላ ሰው አይወደደው፣ ቤተሰቦቹ የማይወዱትም ለምን እንደዚህ ሊያስብ ቻለ?
ቤተሰቦቹ አሁን ላይ አንድ ላይ አይደሉም። ብቻ ታሪኩ ብዙ ነው አባዬ።
ታዲያ አንተ ጓደኛው አይደለም? ምን አለበት አለሁልህ ብትለው።
እኔም እንደ ጓደኛ ብየዋለሁ፣ እንደ ቤተሰብ ባልሆነው።
እሺ፣ ለማንኛውም ወደ ሳሎን እንሂድ፣ እራት ቀርቧል።
እሺ አባዬ መጣሁ በቃ።
ምን ነው የኔ ውድ፣ ብሩን አላገኘሽውም እንዴ? ምንድን ነው የምትፈልጊው?
የምን ብር? ወርቆቼ የሉም። የእናቴ ማስታወሻ ወርቆች የሉም።
ወርቆች የሉም? የት ሄዱ ወርቆች?
እኔ ምን አውቃለሁ? ዛሬ እንዴ ጉዴን የማየው? ዛሬ እኮ ስፈልግ አንድ ወርቅ የለም።
እኮ ማን ወሰደው? ምን እያልሽ ነው ያለሽው?
እኔ ምን አውቃለሁ?
ወይኔ እናቴ ማስታወሻ እኮ ነው የጠፋው። አንተ እኔን አታምነኝም? ጠፋ እያልኩ እኮ ነው።
ማን ሰረቀው?
ጸደይ።
ምን?
እርግጠኛ ነኝ ጸደይ ናት የሰረቀችው።
ምን ማለት ነው?
እሷ ናት።
በፍጹም ይሄ ነገር ሊሆን አይችልም። እዚህ ቤት ተደርጎ የማያውቀውን ነገር ዛሬ ሊደረግ አይችልም።
እኔስ ግራ የገባኝ እሷ አይደል? ጸደይ፣ ጸደይ፣ አንቺ ነሽ አይደል ወርቁን የወሰድሽብኝ?
የምን ወርቅ? እኔ ስለምትይው ወርቅ አላውቅም።
አንድ ያለኝ እናቴ ማስታወሻ እሱ ነው። እሱን መልሽልኝና ገንዘብ ሰጥሻለሁ።
ስለምን ገንዘብ ነው የምታወሪው? ሲጀምር ስለምትይኝ ወርቅ የማውቀው ነገር የለም።
እየሰማሽ ነው? ወርቁን ወስደሻል። ከወሰድሽበት ቦታ አምጪና ስጫት።
ምንድን ነው? ምን ሆናችሁ ነው የምትጩት? ሰላም አይደላችሁ?
እች ጸደይ ናታ ወርቄን ወስዳብኝ። አንድ ያለኝ የእናቴ ማስታወሻ ነው፣ እሱንም ወሰደችው።
አዎ ሴትዮ በእናትሽ ድራማ አትስሪብኝ። ቀኑ ሙሉ ቤት ተጎልተሽ አንድ የምትዩ በምን ሰዓት ነው የምትወስድብኝ?
ልዑል አፍህን ዝጋ። በማይመለከት ነገር ጣልቃ አትግባ።
ሻንጣው ይፈተሽልኝ፣ ሻንጣው ይፈተሽልኝ። በቃ
ማን ነው የሚፈትሽው? አንቺ ሴትዮ ያምሻል እንዴ?
አንተ ልጅ ሂድና ሻንጣውን ይዘህ ና። ሻንጣውን ይዘህ ና አልኩህ እኮ።
እርግጠኛ ነኝ እሷ ናት የወሰደችው። አምጣው፣ አምጣው።